የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ተፈጻሚ እንዲሆን ህብረተሰቡ የበኩሉን ድርሻ መወጣት እንዳለበት ተገለጸ። በከተማው በአዋጁ ተፈጻሚነት ዙሪያ ለሆሳዕና ከተማ ህብረተሰብ የግንዛቤ ማስጨበጫ ተካሂዷል። ምንትዋብ እያሱ ተጨማሪ አላት።
የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ መጋቢት 24 2016 ዓ.ም የህዝብ ተወካዮች ምክር ቤት ባካሄደው ስብሰባ መጽደቁ ይታወሳል። በማዕከላዊ ኢትዮጵያ ክልልም በአዋጁ ዙሪያ የምክክር መድረክ በሆሳዕና ከተማ የተካሄደ ሲሆን፣ በመድረኩ የተገኙት በክልሉ በምክትል ርዕሰ መስተዳደር ማዕረግ የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየው ወልደ ሚካኤል አዋጁ ተግባራዊ እንዲሆን በየደረጃው ለሚገኙ የህብረተሰብ ክፍሎች በቂ ግንዛቤ እንዲጨብጡ የማድረግ ስራ ተጠናክሮ እንደሚቀጥልም መናገራቸው ይታወሳል።
ይሄ አዋጅ ለብዙ የከተሞቻችን ነዋሪ ዜጎች እፎይታን የሚሰጥ አዋጅ ነው። ስለሆነም ይሄ አዋጅ ለማስተግበር መጀመሪያ ግንዛቤ ማስጨበጥ ላይ በደንብ መሰራት አለበት ማለት ነው። ይሄ ማለት አስፈጻሚውም አከራዩም ተከራዩም አካባቢ ላይ ብዥታ እንዳይኖር ግንዛቤ ማስጨበጥ ስራ በተለየ ትኩረት እንሰራለን። መረጃ የማሰባሰብ ስራ ደግሞ በሁለተኛ ደረጃ በተለየ ጥንቃቄና በተለየ ሁኔታ እንሰራለን።
ይህንንም አስመልክቶ የሆሳዕና ከተማ ማዘጋጃ ቤታዊ አገልግሎቶች ጽሕፈት ቤት የቤቶች ልማት አስተዳደር ዘርፍ በከተማው ባሉ ስድስቱን ቀበሌዎች የግንዛቤ ማስጨበጫ ስልጠና ሰጥቷል። የሆሳዕና ከተማ ማዘጋጃ ቤታዊ አገልግሎቶች ጽሕፈት ቤት የቤቶችና ልማት አስተዳደር ዘርፍ ኃላፊና ምክትል ስራ አስኪያጅ አቶ ዳንኤል ወንድሙ በዚህ ወቅት እንዳሉት፣ የመኖሪያ ቤቶች የአከራይ ተከራይ አዋጅ ቁጥር 1320/2016 የወጣውን አዋጅ ተግባራዊ ለማድረግ የህብረተሰቡ ግንዛቤ ወሳኝ በመሆኑ በከተማው ባሉ ስድስቱን ቀበሌዎች የግንዛቤ ማስጨበጫ እየተሰጠ እንደሚገኝ ጠቁመው፣ አዋጁም አከራይም ሆነ ተከራይ በህግ ማዕቀፍ እንዲመራ በማድረግ አለመግባባቶችን በመቀነስ በአከራይና ተከራይ መካከል ጤነኛ ግንኙነት እንዲኖር የሚያስችል መሆኑን ተናግረዋል።
በብልጽግና የተጀመረውን የሰው ተኮር ልማቱን በሚያሳካ መልኩ የሰብአዊ አገልግሎትን በአግባቡ ለመምራት በሚያስችል መልኩ የተዘጋጀ ነው። በዚህ ላይ በቂ የሆነ ግንዛቤ ለመፍጠር በእያንዳንዱ ቀበሌ ላይ ለአደረጃጀቶች እና ለማህበረሰቡ የተዘጋጀ የስልጠና መድረክ ነው። በአጠቃላይ እስከ ቀበሌው ድረስ፣ ቀበሌ ውስጥ እስከ ነዋሪው ድረስ ስልጠናው እንዲዘልቅ የተደረገበት ዋናው ዓላማ በዚህ አዋጅ ላይ ሁሉም ዜጋ ብቁ የሆነ ግንዛቤ እንዲኖረው ነው።
አቶ ዳንኤል አክለውም ይህ አዋጅ ሰላምና ጸጥታን ከማረጋገጥ አኳያ ትልቅ ፋይዳ ያለው መሆኑን ጠቁመው የመንግስት ገቢንም የሚጨምር ነው ብለዋል።
ትክክለኛ መረጃ እንዲኖር በማድረግ ጸጥታን የሚረብሹ አካላት የሚሸሸጉባቸው ቦታዎች እንዳይኖሩ ያደርጋል። ስለዚህ ማንነታቸው የሚታወቁ ሰዎች ብቻ እንዲከራዩ ስለሚያደርግ ይሄ አዋጅ ተሸሽጎ ወንጀል የመፈጸም እድልን በመቀነሱ ምክንያት መንግስት በጸጥታ ዙሪያ ላይ እየሰራ ያለውን ስራ ይደግፋል።
የሄጦ ቀበሌ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ ትንሳኤ ታደሰ ይህ አዋጅ የአከራይ ተከራይ መብት እንዲከበር የሚያደርግ መሆኑን ጠቅሰው ለተግባራዊነቱም በየደረጃው ለሕዝቡ የግንዛቤ ማስጨበጫ እየተሰጠ እንደሚገኝም ተናግረዋል።
በክልላችን በስድስት ከተማ ላይ ነው ይሄ አዋጅ ተግባራዊ የሚሆነው። ይሄ ደግሞ በቀጥታ ወደ ከተማችን ሆሳዕና እኛም ይህንን አዋጅ ግንዛቤ እየሰጣን ነው ያለ ነው። አንድም ተከራይም አከራይም የሁለቱም መብት ተከብሮ አላስፈላጊ ዋጋዎች እንዳይጨመር ህጋዊ በሆነ መልኩ ይሄ 1320 የ2016 አዋጅ ተብሎ ስያሜ ተሰጥተው ይህን አዋጅ ግንዛቤ እየሰጣን ነው ያለ ነው። ህብረተሰቡ በዚህ መልኩ ወጥቶ ግንዛቤ እየሰጣን ነው።
የግንዛቤ ማስጨበጫ ስልጠና እየወሰዱ ያገኘናቸው የህብረተሰብ ክፍሎች በበኩላቸው አዋጁ ወቅቱን ያገናዘበ በፊት የነበረውን የአከራይ ተከራይ አለመግባባቶችን የሚቀርፍ መሆኑን ተናግረው እስከ ታችኛው መዋቅር ድረስ እየተሰጠ ያለው የግንዛቤ ማስጨበጫ ስራዎች ለአዋጁ ተግባራዊነት ያለው አስተዋጽኦ የጎላ መሆኑንም ተናግረዋል።
አዲሱ የቤት ኪራይ ውል መመሪያ እኔ እንደ አንድ ዜጋ ሁሉንም ኢትዮጵያዊ ይጠቅማል ብዬ ነው የማምነው። አከራዮች በፈለጉበት ሰዓት በፈለጉበት ጊዜ እንደፈለጉ የቤት ኪራይ ይጨምራሉ። መክፈል ያልቻለ ደግሞ ተከራይ ቀጥታ ቤቱን እንዲለቅ ይደረጋል። አንድ ይሄን ያስቀራል።
ይሄ ግንዛቤ ለነዋሪ እየተፈጠረ መምጣቱ በጣም አስደሳች ነገር ነው። ምክንያቱም ከዚህ ቀደም የአከራይ ተከራይ ውል ከመያዝ ጀምሮ ህጋዊ ነገር ከመፍጠር ጀምሮ ብዙ ያልተለመደ ነበር። አንደኛ ተከራይም ለዚህ ነገር ግንዛቤ አልነበረውም። አከራዩ ባለው ዋጋ ላይ ነው ሄዶ ተከራይቶ የሚገባ የነበረው። ፋይዳው የመጀመሪያው ነገር ህጋዊነትን ለማረጋገጥ ነው። ሁለተኛ ደግሞ ወቅቱ ላይ ያለውን የዋጋ ንረት ታሳቢ ተደርጎ ጥቅሙ ለአከራዩም ለተከራዩም የተሻለ ነው። More ደግሞ ለተከራይ የተሻለ ነው።